ባላሰቡት መንገድ የሚሞቱበት ብዙ አሳዛኝ ዜናዎችን እንሰማለን። ከልጅነታችን ጀምሮ እንግዲህ ኢትዮጵያ ውስጥ ያደገ ሰው ከሚያያቸው actor ኦች መካከል አንዱ ይሄ ዴንዝል ዋሽንግተን ባለው ጥቁር አሜሪካዊ actor ነው። በብዙዎች ዘንድ ተወዳጅነትን ያተረፈ ዝነኛ ሰው ነው። ከዛም በላይ ደግሞ ካሉት የፊልም ኢንዱስትሪ ዝነኞች መካከል እንደዚሁም ከሙዚቀኞችና አጠቃላይ ሆሊውድ ውስጥ ከሚኖሩ ያው በገንዘብም ሀብት በዝናም ዓለም ከሚያውቃቸው ሰዎች መካከል በትክክለኛ ሕይወት ማለት በመልካም ብዙ ጊዜ እከሌ ተጠመቀ፣ እከሊት ተጠመቀች ሲባል ውሸት የሚመስላቸው ሰዎችም ስላሉ ማለት ነው። እና በአርቲስቱ ዓለም፣ በዚህ በ art ኡ ዓለም ከዘፋኞች፣ ከቲያትር፣ በተለያዩ መንገዶች በሚሰሯቸው ነገሮች የፈጠሩት ተጽዕኖ አለ። ያን ተጽዕኖ ተጠቅመው ደግሞ ወንጌልን ሲያገለግሉና ለእግዚአብሔር ምስክር ሲሆኑ፣ ለጌታ ለኢየሱስ ክርስቶስ ምስክርነት ለአድናቂዎቹ በዓለም ዙሪያ እየዞረ፣ እንግዲህ ከዚህ በፊት በፊልም ነው የሚታወቀው። እግዚአብሔር የረዳው ሰው ነው። እዚህ ጋር ምናልባት picture ኦችን ለማሳየት እንዲረዳን እሺ፣ እዚህ ጋር ላምጣላችሁና አንዳንድ picture ኦችን ብናያቸው ጥሩ ነው። የጥምቀቱንም የምስክር ወረቀት ሂዱና ለዓለም ሁሉ ወንጌልን ስበኩ በሚለው በማቴዎስ ምዕራፍ 28 መሰረት ወጥቶም እንዲያገለግል ከቤተ ክርስቲያኒቱ የተሰጠውን የምስክር ወረቀት አንብባ በቤተ ክርስቲያኒቱ bishop በኩል ያን የምስክር ወረቀት ሲሰጡት ነው የሚያሳየው። ስለዚህ 4 ዓመት ከዛም በላይ ማለት እሱ መጽሐፍ ቅዱስን እንደሚያነብ ከዚህ በፊት ብዙ interview ዎች ላይ የሰጣቸው በጣም በጣም አስገራሚ የሆኑ interview ዎች አሉ። ስለ መጽሐፍ ቅዱስ ለእግዚአብሔር ቃል ያለውን አክብሮት፣ ለእግዚአብሔር ቃል ያለውን ፍቅር ሲናገር በተደጋጋሚ ሰምተናል። By the way ምናልባት አሁን ይሄ Equalizer የሚል ፊልም ካያችሁ በተከታታይ ምን ያህል የዝነኝነት ጫፍ ላይ የነበረ ሰው እንደሆነ እና ጌታን መምረጥ ከምንም ነገር ይበልጣል። ከምንም ነገር ይበልጣል። ይሄ Equalizer 1፣ 2፣ 3፣ Man on Fire የሚል movie በዛ ብዙ ሰው ያውቀዋል። The Book of Eli፣ ይሄ more Eli እና Seven Significant የሚል movie፣ እንደውም በመጨረሻ ላይ Gladiator 2፣ አሁን ይሄ በቅርብ የወጣው ክርስቲያኖች በሚጨፈጨፉበት ስቴዲየም ውስጥ ለአንበሳና ለነብር በሚሰጡበት በሮም ውስጥ ያለው ስቴዲየም ኮሊዚየም ብለው ይጠሩታል። እዛ ውስጥ ከሚደረጉ ትንቅንቅ በጣም በጣም ዘግናኝ የሆነ ስፍራ ነው። ያ ስፍራ የብዙ ክርስቲያኖች ሕይወት የጠፋበት ነው። በባርነት ተገዝተው የሚመጡ ሰዎች ብዙ ዋጋ የከፈሉበት ስፍራ ነው። ይሄ Gladiator 2 የሚባለው movie ላይ character ተሰጥቶት እዛም ላይ ተውኗል። የመጨረሻ movie ው የ Black Panthers ተብሎ የሚጠራው actor ኡ already ባለፈው አመት ሞቷል። I think 2 ዓመት ሊሆነው ነው መሰለኝ። ዋናውን character የሚጫወተው እሱ እንደሆነ ተናግሯል። የመጨረሻ movie ው እንደሆነ ተናግሯል። አልወጣም movie ው እና ይሄ ትልቅ ስኬት፣ ዓለም ስኬት የምትለው ጫፍ ላይ ያለ ሰው ተምሮ መጽሐፍ ቅዱስን በጌታ በኢየሱስ ክርስቶስ አምኖ የውሃ ጥምቀት ወስዶ አገልጋይ ሲሆን ማየት it's unbelievable፣ በጣም ደስ የሚያሰኝ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። አሜን። እስቲ እሱ የተናገረውን ነገር ደግሞ አንድ ነገር ላቅርብላችሁና ከዛ picture ኦቹን አሳያችኋለሁ።
Man gives the award. God gives the reward. That's what my mother told me.
ሰው ሽልማት ይሰጣል፣ እግዚአብሔር ግን reward ያደርጋል፣ መልሶ ይከፍላል የሚል ነገር እናቴ ትናገር ነበር ነው የሚለው።
About the eighth or ninth time I lost an Academy Award. She said, "Boy, man gives the award."
ብዙ ጊዜ Academy Award ተሸልሜያለሁ በ movie በምሰራቸው ስራዎች ውስጥ፣ ግን እናቴ ደጋግማ የምትነግረኝ reward፣ እግዚአብሔር reward እንደሚሰጥ ነው። ያ የዘላለም reward ነው። ጌታ ኢየሱስ ሽልማታችሁ በላይ ነው፣ አክሊላችሁ በላይ ነው እያለ እንደተናገረው ሐዋርያው ጳውሎስም ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ ከዚህ በኋላ የጽድቅ አክሊል ይጠብቀኛል፣ እሱንም ጻድቅ ፈራጅ የሆነው ጌታ ያን ጊዜ ለእኔ ያስረክበኛል ብሎ እንደተናገረው ማለት ነው።
God gives the reward. Miss Ruth Green, 50 years ago, as we speak, actually, 50 years ago, I turned 70 next week.
50 years ago ባለቤቱ የተናገረችው የተገናኙበትን ሁኔታ ነው የሚያስታውሰው። Next week 70 ዓመት ይሆነኛል ነው የሚለው።
I was 20 when I sat in my mother's beauty parlor, and Miss Ruth Green was known to have the gift of prophecy. Some of you may have heard this story. And she prophesied. She said, "Boy, you are going to travel the world and preach to millions of people."
ዓለምን ትዞራለህ፣ በጣም ብዙ ሚሊየን ህዝብ በወንጌል ትደርሳለህ የሚል ትንቢት ትናገር ነበረ።
She didn't say you're going to get back in school. She didn't say you're going to become an Academy Award. She didn't say any of those things. She said you're going to travel the world and preach to millions of people. She couldn't even spell the word prophecy. My mother wrote prophecy, and my mother wrote Reverend Washington, actually. And 50 years later, look at
Look at God.
አሜን።
So
ከ50 ዓመት በኋላ አለና speaker ኡን ሲሰጠው look at God what he did፣ እግዚአብሔር የሰራውን ተመልከቱ ከ50 ዓመት በኋላ። አሜን ነው።
If he can do this for me,
ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ በሙዚቃውም ዓለም በፊልሙም ዓለም የምትኖሩ፣ ይሄንን መልእክት በአንድም በሌላ መንገድ የምትሰሙ ወገኖች፣ ዜናውን የምትሰሙ ወገኖች፣ መጨረሻችን ሌላ ሁሉ ኃላፊ ጠፊ። አሁን በምድራችን በኢትዮጵያ ወጣት የሆኑ ብዙ mistake ኦች አሉ። Okay፣ በቤተሰብ ውስጥ ሊነሱ የሚችሉ ብዙ አይነት ነገሮች አሉ። ይሄ ሰው ግን ራሱን አስመልጧል። መጀመሪያ ሰውየው ራሱን ማስመለጥ አለበት። ወደ ጌታ ወደ ኢየሱስ ያልፍበት ብዙ አይነት mistake ኦች አሉ። ብዙ አይነት፣ okay፣ ብዙ አይነት mistake ኦች አሉ። ግን ዛሬ ማን ጋር ደርሷል? ኢየሱስ ጋር ደርሷል። ይህ ሰውዬ የእግዚአብሔርን ቃል ሰምቶ ጌታ ኢየሱስን እንደ ግል አዳኙ ተቀብሎ ነፃ ወጥቷል። በቃ ነፃ ወጥቷል። ክብር ለመንፈስ ቅዱስ ይሁን። እኛ ደስ የሚለን በዚህ ሰውየው ምንም አይነት ታሪክ ይኑረው፣ ምንም ይሁን ምን፣ ይዝፈንም፣ ይደንስም፣ ያጭስም፣ ይቃምም፣ ይዘሙትም፣ ትላንትና የነበረው ታሪክ እሱ የጨለማ ታሪክ ነው። ዛሬ ግን በክርስቶስ ኢየሱስ አምኖ ምን ሆኗል ካላችሁኝ፣ አዲስ ፍጥረት ሆኗል። አዲስ ፍጥረት ሆኗል። አዲስ ፍጥረት ሆኗል። በቃ ልክ እነሱ ጻድቅ እንደሆኑና በጽድቅ እንደኖሩ የሚያስመስሉ ቀሚስና ነጠላ የሸፈነው ስንት አይነት ጉድ እያለ ሰው ወደ ጌታ መጥቶ ሲድንና ሲጸድቅ የትላንትና ህይወቱን እያነሱ ያንን ሰው በትላንት ማንነቱ ሊከሱ የሚዳዳቸው ጥራዝ ነጠቅና በፍርደ ገምደልነት የታወቁ ሰዎች አሉ። ህይወታቸውን ስትፈትሹ የነቀዘ ህይወት ነው ያለው። ስለ ሰው ማንነት፣ ስለ ሰው ቤት የሚያወራ ነገር ግን የራሱ የነቀዘበት ድንጋይ የጨበጠ፣ ይቺ ሴት አመንዝራለችና እንደ ሙሴ ሕግ ትወገር የሚል አረመኔ መንፈስ፣ ከዛ በኋላ በእግዚአብሔር ፊት ሲቀርብ ኃጢአተኛ መሆኑ ትዝ እያለው እየተወቀሰ የሚወጣ በጣም ብዙ አለ። የሚርመሰመሰው በሙሉ ከተጠያቂነት ነፃ አይደለም። መጽሐፍ ቅዱስ እንዲህ ይላል። ሮሜ ምዕራፍ 3 መጽሐፍ ቅዱስ እንዲህ ይላል። የራሷ አሮባት የሰው ታማስላለች የሚባሉ ሰዎች አሉ። የራሷ አሮባት የሰው ታማስላለች። እሱ ወደ ጌታ አልመጣም። ጨለማ ውስጥ ሆኖ ብርሃን አንድ እንኳ እያለ ይናገራል። ቁጥር 19 ላይ ደግሞ ስትመጡ ሮሜ 3:19 አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ይህም የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው። ኃጢአት በሕግ ይታወቃልና ማንም ሕግ በመጠበቅ አይጸድቅም። አሁን ጽድቅ በክርስቶስ ብቻ ነው። አለቀ አለቀ። አሁን እኔ እንዲህ ሰርቼ፣ እንጨት ፈልጬ፣ ውሃ ቀድቼ የምትለው ነገር የለም። በክርስቶስ አምኜ ዳንኩኝ ነው። አለቀ። አሁን ግን ቁጥር 21 አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና፣ ምንም ልዩነት የለም። There is no difference, no. By the way ልዩነት አለ ካልን ጠንቃቃ ኃጢአተኛ እና ዝርክርክ ኃጢአተኛ ብለን ልንለየው እንችላለን። ተዝረክርከው ኃጢአት የሰሩ አሉ፣ ተጠንቅቀው የሰሩ አሉ። አለቀ እንጂ ሌላው በሙሉ ካርድ ሲፋቅ ቁጥሩ እንደሚወጣው ሁሉም ሰው በኃጢአት ነው የሚጠየቀው። አንድም በጽድቅ ወደ እግዚአብሔር መንግስት የሚገባ የለም። የዳናችሁ ወገኖች፣ ወደ ጌታ መንግስት የመጣችሁ፣ አንዳንዴ አማኝ ናቸው ከሚባሉ ሰዎች ስም የሚሰጣችሁ፣ ትላንት እንዲህ ነበረች፣ ከጳጳስ እስከ ቄስ፣ ከሴት ምዕመን እስከ ወንድ ምዕመን፣ ከአውስትራሊያ እስከ አሜሪካ፣ በአራቱም የዓለማችን አቅጣጫ የትኛውም ፍጡር ሰው የሆነ ሁሉ ኃጢአተኛ ነው። አራት ነጥብ። ሆሊውድ ውስጥ ስለነበረ ከፍ ያለ ኃጢአተኛ ምናምን የሚባል ነገር የለም። ኃጢአተኛ ነው ሁሉም። ጠንቋይ ቤት ይርመጠመጥ የለ እንደ የኛ ህዝብ ጋቢ እየለበሰ፣ ጋቢ እየለበሰ የስንቱን ልብ የሚያቆስሉ አሉ እኮ። በዚህ አጋጣሚ መናገር ስላለብኝ ነው። የስንቱን ልብ አምነው ወደ ጌታ የመጡትን ወደ ጌታ ቤት ከመጡ በኋላ በትላንትና ማንነታቸው እየከሰሱ ስም የሚለጥፉባቸው፣ መንገድ የሚዘጉባቸው፣ አንተ ቀላል መሰለህ እንዴ? አማኝ በተባለ በወንድሞች በኩል እኮ ግፊያ ነበረብኝ አለ ጳውሎስ። በወንድሞች፣ ባመኑ ወንድሞች። አሁን እኮ እኛ እየተፈተንን ያለ ነው ወንድሞች በተባሉት እኮ ነው። ይሄንን እወቁ። ወንድሞች በተባሉት፣ ድነዋል በምትላቸው ሰዎች የሚሰራው ስራ አንተ ዘግናኝ እኮ ነው። ዘግናኝ። ከውጭ እኮ ነው እንዲህ እንዲህ የሚለው፣ ይሄ እንትኑን የሚያሳምረው፣ ቃሉን የሚያሳምረው። አይጠጋህም፣ አያስጠጋህም። This is the truth። አይጠጋህም፣ አያስጠጋህም። አሸንፈህ ስትወጣ ነው አብሮ የሚቆመው። ወጋው በጌታ በኢየሱስ ስም። አሁን እዚህም ጋር ሰዎች ዳኑ ሲባሉ ትላንትና የነበራቸውን ማንነት አርቲስቶቹ፣ ድራማ የሚሰራውም፣ በስፖርቱ ዓለም የሚታወቁትም ወደ ጌታ ሲመጡ አሮጌ ፋይል ዶሴ መዞ ሊከስ የሚመጣ ወጋው። እንዲህ አይነት የደከረተ spirit በቃ እንዲህ ናቸው ብዙዎቹ። ብዙዎቹ እንዲህ ናቸው። የእግዚአብሔር ጸጋ አቁሞት እሱን ያቆመው የእግዚአብሔር ጸጋ ሌላውን ሲያቆም መቀበል ያቅተዋል። ከሳሽ መንፈስ። እነዚህ ሰዎች ድነዋል ወይ በትክክል ብትለኝ ጥያቄ ምልክት ውስጥ ነው ማስቀምጠው። በተለይ ስለ ሰው የትላንት ማንነት የሚያወራ ጴንጤ አልዳንም። ይሄንን እወቅ። ደግሞ አለው ስለ ሰው የትላንትና ህይወት የሚያወራ ጴንጤ አልዳንም፣ አልዳንም። እሱ ራሱ አልዳንም። Background፣ የትላንትና ማንነት ከማመኑ ከመጠመቁ በፊት ያለውን ማንነት በምንም አይነት ተአምር ሰውየው ራሱ ለእግዚአብሔር ክብር ለምስክርነት ይናገራል እንጂ በምንም ታምር የሰውየውን ታሪክ አምጥቶ አይናገርም። የዳነ ከሆነ በዳነና በደነደነ ሰው መካከል ያለውን ልዩነት ማወቅ ያስፈልጋል። በዳነና የደነደኑ ሰዎች አሉ። የዳኑ አሉ፣ የደነደኑ አሉ። አየው፣ እሱ ያስቀመጠው criteria። አሁንም እዚህም የምታዩት አንዳንድ ሰዎች የሚጽፉት ነገር አለ። እንዲህ አድርጓል፣ እንዲህ ሰርቷል፣ እንዲህ አድርጓል፣ እንዲህ ሰርቷል። አንተ ማነህ? Who are you? አንተ አንቺ ማነሽ? የሰውን ህይወት ለመናገር አንተ ማን? አንተ ማን? ነውር የለብንም የሚሉ እየሰማን ነውር የለብንም ስንት ቦታ ሲዳክር ኖሮ እግዚአብሔር ከስንት ጉድ ውስጥ አስመልጦት አውጥቶት ከስንት ጉድ የሚታወቅ ሰውዬ እኮ ነው ሽምጥጥ አድርጎ ይክዳል ማለት። ጳውሎስ እንኳን ከኃጢአተኞች ዋና የምሆን እኔ ይላል። ውስጥ ነው ያወጣ። አየው፣ ነውር የለብኝም የሚል ሰው ነውረኛ ሰው ነው። ትላንትና ህይወቴ እግዚአብሔር ከኃጢአት ዓለም ነው ያወጣኝ። እግዚአብሔር ከተዋረደ ህይወት ውስጥ ነው ያወጣኝ። እግዚአብሔር ከጨለማ ከድንግዝግዝ ህይወት ውስጥ ነው ያወጣኝ የማይል ከሆነ ይሄ ሰውዬ የዳነና የደነደነ ብዬ እንደገለጥኩት ይሄ የደነደነ ነው፣ የዳነ አይደለም። ነውር የለብኝም ካለ ኃጢአት የለብንም ብንል ራሳችንን እናስታለን፣ እግዚአብሔርንም ውሸታም እናደርጋለን በሚለው በዮሐንስ መልእክት አንደኛ ዮሐንስ ላይ ባለው ሐዋርያዊ ቃል መሰረት ይሄ ሰውዬ ነውረኛ ሰው ነው። ቀሚስም ይልበስ፣ ፎጣም ይጠምጠም፣ okay፣ ከረባትም ይሰር፣ እኔ ነውር የለብኝም፣ እኔ እንዲህ ነኝ እያለ መግለጥ ከጀመረ ይሄ ሰው ነውረኛ ነው። ነውረኛ በቃ የራሱን ጽድቅ ነው እያቆመ ያለው። የክርስቶስን ጽድቅ እንደው ውልፊት ብሎት እንደው ተሳስቶ እንኳን ቢል ይቅርታ መጠየቅ አለበት። እኔ ነውር የለብኝም የሚል ከሆነ ነውረኛ ነው። ደግሞ እኮ የሚገርማችሁ እንዲህ አይነት ከሳሽ እንደ ዳነ ሰው ዳግመኛ እንደተወለደና አዲስ ፍጥረት በሚለው brand ነው የምትቀበለው። Listen፣ አዲስ ፍጥረት አንተ የምትሰጠው license አይደለም ይሄ። ምንም አይነት position ላይ ልትሆን ትችላለህ። ለአንተ የተሰጠ የእግዚአብሔር ጸጋ ነው ለዛም ሰው የተሰጠው። Okay፣ በሌላ አይን በባዕድ አይን እንዳታይ እንዴ። Gift እኮ ነው የዘላለም ሕይወት እኮ gift። ተቀባይ ነህ እኮ አንተ ተቀባይ እኮ ነው። አንተም ተቀብለህ ነው እሱም የመጣው ተቀብሎ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ለምን? ልዩነት የለምና። ሁሉ ኃጢአትን ሰርተዋልን የእግዚአብሔርም ክብር ጎድሏቸዋል። የእግዚአብሔር ክብር የጎደለህ ነበርክ፣ የጎደለ ነበርን፣ የጎደለሽ ነበርሽ፣ የጎደለህ ነበርክ። ነገር ግን በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። ምንም አይነት position ላይ ይድረስ፣ bishop ም በለው፣ ፓስተርም በለው፣ ነብይም በለው፣ ጳጳስ በለው፣ ከዳነ ቄስም በለው፣ ሴትም ወንድም፣ ለሁሉ የተገለጠው ጽድቅ በክርስቶስ ኢየሱስ በማመን የተገኘው ነው። አንተ ጠፍጥፈህ የሰራኸው ቤት የለም። ከቁጥጥር ውጪ የሆኑ ሰዎች አሉ በዚህ ዘመን። ምን እንርገጥ ያሉ፣ ምን ላይ እንውጣ ያሉ ሰዎችን ታያላችሁ። ደግሞ እንዲህ አይነት መንፈስ ያላቸው ሰዎች የሚያስተምሯቸው ሰዎች እንደዚሁ ነው የሚሆኑት። ከሳሽ ነው የሚሆኑት። ይረሳዋል። የሱን ህይወት ይረሳውና ከሳሽ ነው የሚሆነው። ሰው በግል ህይወቱ ምንም አይነት ነገር አሳልፎ ይምጣ፣ በክርስቶስ ኢየሱስ ምንድን ነው? አዲስ ፍጥረት ነው። መረረህም ጣፈ በክርስቶስ ፊት። ከዛ ውጪ ጽድቅ በክርስቶስ ኢየሱስ በማመን። ይሄም ወንድም አሁን ዴንዝል ዋሽንግተንም ሆነ ሌሎችም አገር ቤትም እየዳኑ ያሉት አርቲስቶች ትላንትና ህይወታቸው ምንም ይሁን ምን፣ ምንም ይሁን ምን በክርስቶስ ኢየሱስ ሲሆኑ ምን ሆነዋል? አዲስ ፍጥረት ሆነዋል። አሮጌው ምን ሆኗል? አልፏል። እነሆ ሁሉ ምን ሆኗል? አዲስ ሆኗል ነው የሚለው። እነሆ ሁሉ አዲስ ሆኗል። ክብር ለኢየሱስ ይሁን። ሃሌሉያ። የተወሰኑ ፎቶዎችን እዚህ ጋር ላምጣና ላሳያችሁ። ሃሌሉያ። ኢየሱስ ጌታ። Open with ያድናል። ኢየሱስ ያድናል፣ ያድናል፣ በህይወት ያኖራል። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። እሺ፣ ይሄንን picture share ላርጋችሁና ተመልከቱት።
ሃሌሉያ። እንግዲህ ይሄ የተቀበለው ሁለት አይነት የምስክር ወረቀት የሚያሳይ ነው። አንደኛው የምስክር ወረቀት የ baptism certificate ነው። የምስክር ወረቀቱ የውሃ ጥምቀት የምስክር ወረቀት ነው። እዚህ ላይ በቲክቶክ ላላችሁ ይሄ ማለት ነው። ከቤተክርስቲያኒቱ አገልጋይ የተቀበለው ሁለት አይነት የምስክር ወረቀት፣ አንደኛው የጥምቀት ነው። ሁለተኛው ደግሞ የሚኒስተርነት ወይም ደግሞ የአገልጋይነት። So ይህ ሰው በትላንትናው ማንነቱ ምንም ሊሆን ይችላል። ወደ ጌታ ሲመጣ ሲጠመቅ ግን በደስታ ነው። አሁን የጌታ ልብ ያላቸው፣ የእግዚአብሔር መንግስት ሕሊና ያላቸው ሰዎች፣ እኛ የክርስቶስ ልብ አለን ይላል ጳውሎስ። እኛ የክርስቶስ ልብ አለን። የክርስቶስ ልብ ያለው ሰው በዚህ ደስተኛ ነው የሚሆነው። ማንም የትኛውም ዘፋኝ መታ ትዳር አላቅሽም እንዴ ምናምን አይባልም። ነውረኝነት ነው፣ ነውረኝነት ነው። በደስታ ተቀበሏቸው። የሚመጡ ነፍሳትን በደስታ humble ሆናችሁ ተቀበሏቸው። እግዚአብሔር ጸጋ ከሰጣቸው እንዲያገለግሉ እድል ስጧቸው፣ እንዲያገለግሉ። ካለበለዚያ ያንተም ጽድቅ ጥያቄ ውስጥ ነው የሚገባው። ያንተም ጽድቅ ጥያቄ ውስጥ ነው የሚገባው። በቃ አንተ ድነሃል ወይ የሚያስብል ሁኔታ ውስጥ ትገባለህ ማለት ነው። እሺ፣ እዚህ ጋር ደግሞ okay፣ እንደዚህ ባደርገው እስቲ። Okay፣ ቪዲዮውን እንዳያችሁት ስለማውቅ ይሄኛው picture ኡ አንዳንዴ ትንሽ ስለሚያስቸግር እስቲ okay፣ ይታያችኋል አይደለ? ዩቲዩብ እና ፌስቡክ ላይ ያላችሁ በተለይ ይታያችኋል። Picture ኡ ሁለት አይነት የምስክር ወረቀት ነው። አንዱ የአገልጋይነት ነው፣ አንዱ ደግሞ የውሃ ጥምቀት የምስክር ወረቀት ነው ማለት ነው። So በዚህ አይነት ሁኔታ አሁን ከዓለም ወደ ክርስቶስ ተሸጋግሯል ማለት ይሄ በጣም ትልቅ blessing ነው። እግዚአብሔርን የምናመሰግንበት ትልቅ blessing ነው። በምድራችን በኢትዮጵያም ያሉ ወደ ጌታ ወደ ኢየሱስ ክርስቶስ መንግስት አምነው ተጠምቀው የተጨመሩትን ሁሉ ማቀፍ፣ መውደድ፣ ማክበር፣ መቀበል የሁላችን ኃላፊነት ነው። በዚህ አጋጣሚ ደስታችንን እየገለጥን ደግሞ በቤተ ክርስቲያን ውስጥ እነዚህን ሰዎች መጠቀም ደግሞ አስተምሮ አሰልጥኖ እነዚህን ሰው አሁን አርቲስት ሸዋፈራው ወደ ጌታ መጥቷል። እነዚህን ወገኖች ደግሞ እንደዚሁ አቀርባለሁኝ። ሸዋፈራው፣ አርቲስት ማስተዋል እሷ መጥታለች ወደ ጌታ። ሌላ በቅርብ ከሆኑት ማለት ነው። በቅርብ ከሆኑት እነዚህን እናያለን። ሌሎችም አሉ። ሐረገወይን በዘፈኑ ዓለም ከነበሩት እንደዚሁ ወደ ጌታ የመጡ በጣም ብዙዎች አሉ፣ እነ ዘሪቱን ጨምሮ ማለት ነው። በቅርብ ግን ደግሞ የመጡ ምን አለው እሱን ጊዜ ወስዶ ማሰልጠን፣ የእግዚአብሔርን ቃል ማስታጠቅ፣ ከዛ በኋላ ለአገልግሎት መልቀቅ ነው። በቃ እኔ አንዴ ካቶሊክ ቤተክርስቲያን እንዳለ የብራዚልን የሪያል ማድሪድ ተጫዋቾችን ምናምን ይጋብዛሉ እያመጡ እዛ ቫቲካን ሲቲ የሚባለው ሮም ውስጥ እያመጡ የራት ግብዣ አለ። ትልልቅ famous የሆኑ actor ኦችን፣ ዘፋኞች ምናምን ሁሉ እዛ ቫቲካን ያልሄደ የለም። እና ምንድን ነው እል ነበር። ለካ አድማስ የሚያሰፉበት አንዱ system እንደው ሃይማኖታዊ የሆነው እንኳን አካሄድ ማለት እኛ በእግዚአብሔር መንግስት መንፈስ ነው ያንን ማድረግ ያለብን፣ ሰዎች እንዲድኑ ነው። በዚህ ግን በ secular ኡ ዓለም እንኳን በቃ እንትንን ማስፋት፣ ራስን advertise ማድረግ ብለው እንኳን የሚሰሯቸው ብዙ አይነት ድራማዎች አሉ። አምነው ተለውጠው የመጡትን ደግሞ more ለእግዚአብሔር መንግስት መሳሪያ አገልጋይ ልናደርጋቸው እንችላለን ማለት ነው። እንችላለን። የረዳን አምላክ ስሙ ለዘላለም የተባረከ ይሁን። ሌሎቹም አሁን ተመስክሮላቸው ሳይቀበሉ፣ ጌታን ሳይቀበሉ ያለፉ አርቲስቶች አሉ። እና አሁን ማይክል ጃክሰን በቀጥታ የንስሐ ጥሪ ቀርቦለት ነበር። የንስሐ ጥሪ ቀርቦለት ነበር። ምን እንደሚሆን ሁሉ በትንቢት መንፈስ የተነገረው ሰው ነው። መመለስ እንዳለበት፣ ቶሎ ከዛ ነገር ውስጥ መውጣት ማምለጥ እንዳለበት ሲነገረው ነበር። ግን ሰይጣን ቀደመው። ነፍሰ ገዳይ ነው፣ አጥፊ ነው፣ አራጅ ነው፣ ገዳይ ነው ሰይጣን። ነገር ተናግሬ ያለው ለሌሎችም በዚህ አይነት ዓለም ውስጥ ያሉ፣ በተለይ በዘፈኑ ዓለም የሚሰራው የዳንኪራ መንፈስ ቀላል እንዳይመስልህ፣ ቀላል እንዳይመስልህ። ነፍሰ በላ መንፈስ ነው ያለው። ትውልድ የሚጨርስ መንፈስ ነው ያለው። ሌሎቹም ንስሐ እንዲገቡ ተናግረናል። እየተለወጡ ያሉ አሉ። በለውጥ ሂደት ውስጥ ያሉ አሉ። ጠቅልለው የገቡ ደግሞ አሉ። ወደ ጌታ ወደ ኢየሱስ መንግስት የገቡ አሉ። ይሄ በጣም በጣም ወሳኝ ነጥብ ነው። በዚህ ዘመን ሰዎች ወንጌልን ሰምተው እንዲለወጡ መንገር መቻል አለብን። አሁን የኢትዮጵያዊው አርቲስት ማን ነው? ስለሱም ተናግሬያለሁ። አቤል ተስፋዬ የሚባለው The Weeknd ተብሎ የሚጠራው ሆሊውድ ውስጥ ካናዳዊ ዜግነት ነው ያለው፣ ግን ትውልደ ኢትዮጵያዊ ነው። እሱም በጣም የእንትን ጫፍ ላይ የዝና ማማ ላይ የወጣ ሰው ነው። ግን የሚሰራቸው ነገሮች በጣም ከባድ ናቸው። ከዚህ ከ secret society ጋራ፣ ከኢሉሚናቲ ጋራ ህብረት የጀመረ ሰው እንደሆነ በራሱም አንደበት የተናገረው አለ። ከቤተ ዘመዶቹ የወጡ information ኖች አሉ። አይጠቅምም። ወደ ጌታ መምጣት ነው የሚሻለው። ግንኙነት ካላችሁ፣ የምታገኟቸው ከሆነ ለእንደዚህ አይነት ሰዎች ግልጹን መንገር ነው። እግዚአብሔር ይሻልሃል፣ ጌታ ይሻልሃል፣ መዳን አለብህ ወንድሜ ብላችሁ መልእክት አስተላልፉ። ሰው ሲሞት ማልቀስ ምንም ትርጉም የለውም። By the way, nothing፣ ምንም ወይኔ ወይኔ ማለት ምንም። ሰውየውን ግን ከኢየሱስ ጋር ኢየሱስን ሰብከህለት እሱ ጌታን አግኝቶ ቢሞት እንኳን አይቆጭም። ደስ ብሎ ነው የምትሸኘው። መጨረሻውን ታውቀዋለህ። ከሞት በኋላ ህይወት አለው የሰውዬ በቃ። ስለዚህ እንዲህ አይነት chance ኡ ያላችሁ ሰዎች፣ በጥፋት ጎዳና ያሉ ደግሞ ራሳቸውን ብቻ አይደለም እኮ፣ ብዙ ወጣት ነው እያጠፉ ያሉት በዚሁ system ውስጥ፣ በዚሁ የመናፍስቱ ዓለም የጠለቀ አሰራር ውስጥ እየጨመሩ ያሉት generation በጣም ብዙ ነው። አንዱ ለውጥ የሚያመጣ እንዲሆን፣ እግዚአብሔርን በመፍራት የሚያገለግል አገልጋይ እንዲሆን፣ ወንጌልን እንደ እግዚአብሔር ቃል መሰረት የሚያስተምር፣ በእግዚአብሔር መንፈስ ጸጋ የሚመላለስ እንዲሆን እንጸልያለን። ክብር ለእግዚአብሔር ይሁን። ተባረኩልኝ። እወዳችኋለሁ። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ ለዘላለም የተባረከ ይሁን። ሃሌሉያ። እንጸልይ። ቅዱስ አባት እግዚአብሔር ሆይ እናመሰግንሃለን ስለሰማነው መልካም ዜና። ምስጋና፣ ክብር፣ አምልኮ ላንተ ይሁን። ስለ ወንድማችን ስለ ዴንዝል ዋሽንግተን መዳን እጅግ አድርገን እናመሰግንሃለን። በሱ ምክንያት ብዙዎች ወደ እግዚአብሔር መንግስት ስለሚጨመሩ እናመሰግንሃለን። እኔን አድነህ በእኔ ዙሪያ ያሉትን ነፍሳት እያዳንክ ያለህ ጌታ፣ እኔን ለውጠህ በእኔ ዙሪያ ያሉትን ትላንት በኦርቶዶክስ አገልግሎት የሚያውቁኝን ሰዎች ወደ እግዚአብሔር መንግስት፣ ወደ ጌታ ወደ ኢየሱስ ክርስቶስ እያመጣህ ያለ መንፈስ ቅዱስ፣ አሁን ደግሞ በዚህ ወንድም ህይወት ውስጥ የሚያውቃቸውን በእሱ ተጽዕኖ ውስጥ ያሉትን ሁሉ ወደ ወንጌል ስለምታመጣ እናመሰግንሃለን። ክብር ምስጋና ለአንተ ይሁን። አንተ በስራ ላይ ነህ፣ እኛም እየሰራን ነው። ካንተ የተነሳ፣ ከጸጋህና ከመንፈስ የተነሳ ድል አድራጊዎችና አሸናፊዎች ስላደረግከን፣ ነፍሳት እየዳኑ ስላሉ እናመሰግንሃለን። ክብር ሁሉ ለስምህ ይሁን። ሃሌሉያ። በአገር ቤት ስለዳኑ እህቶችና ወንድሞች፣ በአርቲስትነት ይኖሩ የነበሩ፣ በዘፋኝነት ይኖሩ የነበሩ፣ ነገር ግን ፊታቸውንም ልባቸውንም ሕይወታቸውን ሁሉ ወደ አንተ ስላዞሩት፣ በአንተ አምነው መዳን ስለሆነላቸው እህቶችና ወንድሞች ሁሉ እናመሰግንሃለን። ጸጋህን አብዛላቸው፣ አበርታቸው፣ የወንጌል ምስክሮችህ አድርገህ እንድታቆማቸው እንጸልያለን። ክብር ሁሉ ለአንተ ይሁን። በፈራጅነት በአልቀበል ባይነት ልባቸው እንዲለወጥ፣ እነሱም የዳኑት በጸጋህ እንደሆነ ማመን እንዲሆንላቸው በኢየሱስ ስም እጸልያለሁ። እኔንም ባሪያን ስለረዳኸኝ ተመስገን። ክብር፣ ምስጋና፣ አምልኮና ውዳሴ ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። እወዳችኋለሁ። ዘመናችሁ ይባረክ። ነገ በሌላ ፕሮግራም እንገናኛለን። ሰሞኑን መነሳት ያለባቸው በጣም ብዙ የሐሰት ትምህርቶች ደግሞ በ social media ም እንደዚሁም ደግሞ በቪዲዮም የቀረቡ አሉ። እነዛን ይዤ ነገ እቀርባለሁኝ። ክብር ምስጋና ለእግዚአብሔር ለአምላካችን ነው። እወዳችኋለሁ። ይሄን መልእክት ለሌሎች share አድርጉ፣ በተለይ ለወጣቶች። የዴንዝል ዋሽንግተን አድናቂዎች እንግዲህ ወደ ጌታ ወደ ኢየሱስ ዞር ማለት፣ እሱ ዞር ብሏል። ዞር በል እንግዲህ። ተባረኩልኝ። እወዳችኋለሁ። ሻሎም ብያለሁኝ።
ቻናል ተመልካቾቻችን የሆኑትን የዩቲዩብ ቻናላችንን subscribe፣ like፣ share በማድረግ አብራችሁን እንድትሆኑ ስል በአክብሮት እጋብዛችኋለሁ። እግዚአብሔር ይባርካችሁ። ተባረኩ።